The power to end this war. And I think it's going very well.
Never accept any decisions between the United States and Russia about Ukraine.
ሰውየው እንዳሻቸው ይናገራሉ። ተናግረውም ዝም አይሉም፣ ይፈጽማሉ። ትራምፕ ናቸውና የመጣላቸውን እንደወረደ መጀመሪያ ይናገሩታል። ይህ ምርጫ የሚባል ነገር የማያውቅ አምባገነን ምን አድርግ ነው የሚለኝ? ጀመሩ። የሚናገሩት ስለ ዩክሬኑ ፕሬዝዳንት ዘለንስኪ ነው። ምን አድርግ ነው የሚለኝ? እዚያ 3 ዓመት ከረምክበት እኮ ጠብ ያለ ነገር የለም። ጦርነቱን አልጨረስከውም። ቀድሞ ነገር ይህን ጦርነት መጀመር አልነበረብህም። ደግሞም ይህን ጦርነት የማስቆም ስልጣን ያለኝ መሰለኝ። በሪያዱ መድረክ ላይ አልተጋበዝኩም የሚለውን ሮሮህን ተወው በሉት። 3 ዓመት ሙሉ የት ነበርክ? ያኔ ውጊያውን ከመጀመርህ በፊት መነጋገር ትችል ነበር። ዓለምን በአንድ መዳፍ በአንድ ደብዳቤ እየገለባበጡ ያሉት ትራምፕ ምድር አውሮፓን ያስከፋው፣ ዓለምም ያልጠበቀው ነባሩን የአሜሪካ የዲፕሎማሲ ባህል የበጣጠሰ ተግባር ፈጽመዋል። ዩክሬን ተወረረች የሚለውን ነባር እውነት ትተው አዲስ ታሪክ ጽፈዋል። ዘለንስኪ መነጋገር እየቻለ ጦርነት ጀመረ ብለዋል። አገራቸውም የአገራቸው አጋሮችም የሚያውቁት ራሷ ሩሲያም ያልካደችው ሞስኮ አጥቂ ኪየቭ ተጠቂ መሆናቸውን ነበር። ትራምፕ ግን አይደለም አሉ። ዘለንስኪ ቀዳሚውን ጥይት ተኩሷል።
You should have ended it 3 years. You should have never started it. You could have made a deal.
የፕሬዝዳንትነት ዘመኔ እንደተጠናቀቀ እኔና ሚሸል በኤርፎርስ ዋን ተሳፍረን ለመጨረሻ ጊዜ እየበረርን ነው። ጉዟችን ለእረፍት ቢሆንም በአውሮፕላኗ ውስጥ የነበረው ስሜት ግን ምርር ያለ ነበር። ሁለታችንም በአካልም በመንፈስም ዝለናል። የድካማችን መንስኤው ያለፈው 8 ዓመት የሥራ ጫና ብቻ አልነበረም። ለዓመታት የተከራከርንላቸውን ሁሉ ግልብጥብጣቸውን አውጥቶ የሚቃወም ሰው እንዴት የእኔ ተተኪ ሆኖ ተመረጠ የሚለውን ማሰብ እጅግ አታካች ነበር። ይህ ባራክ ኦባማ A Promised Land ብለው ላስነበቡት መጽሐፍ የከተቡት መግቢያ ነው። እያተቱ ያሉት ስለ ዶናልድ ትራምፕ ነበር። በ2017 January ላይ ዋይት ሀውስን አስረክቧቸው ከወጡ በኋላ ነባር አስተሳሰቦችን፣ አሰራሮችንና አቋሞችን ግልብጥብጥ አድርጎ የሚቃወም ሰው እንዴት የእኔ ተተኪ ሆነ የሚለው ኦባማን የሚያስጨንቅ ጥያቄ ነበር። ዛሬም ሰውየው በድጋሚ ስልጣን አግኝተዋልና እንደገናም ነባሩን ሀልዮትና ሂደት በኦባማ ቋንቋ diametrically በተቃረነ አኳኋን እየፈጸሙት ነው። አሜሪካ ረብጣ ዶላር ያፈሰሰችባቸውን ወዳጆቿን ጥለው ብዙ ዋጋ ካስከፈለቻቸው ሩሲያ ጋር መመካከር መርጠዋል። የዋሽንግተን ነባር ወዳጆች አውሮፓውያኑ ተትተው ሞስኮቭን ነይ ስለ ዩክሬን እንምከር ብለው ሪያድ ላይ ይቀጥሯታል። ነባሮቹ የአሜሪካ ወዳጆች ቁጣቸውን የገለጹት ወዲያውኑ ደግሞም በተግባር ነበር። አሜሪካና የምዕራብ አውሮፓ ሀገራት ተባብረው ወረራ ተፈጽሞባታል ያሏትን ዩክሬንን ለመደገፍ ጦርም ጦር መሳሪያ ቀለብም ባለሙያም ሲያዋጡ ነበር። ዶናልድ ትራምፕ ግን ይህንን ነበር አደረጉት። ነባሮቹን የአገራቸውን አጋሮች ትተው ሩሲያን ይዘው ሪያድ ተገኙ። በውጭ ጉዳይ ሚኒስትርነት ስልጣን ገና የአንድ ወር ዕድሜ ያላቸውን ማርኮ ሩቢዮን ከልምድ ጠገቡና ዕድሜ ጠገቡ የሩሲያ አቻቸው ሰርጌይ ላቭሮቭ ጋር እንዲገናኙ ወደ ሳውዲ አረቢያ ላኳቸው። ከዚያም በብራስልስና ፓሪስ ቁጣ ሆነ። የዩክሬኑ ፕሬዚዳንት ዘለንስኪ ግራ ግብት ቢላቸው ትራምፕ የምንጊዜም ደጋፊያችን የሆነው የአሜሪካ ሕዝብ መሪ ስለሆነ እናከብረዋለን አሉና አካሄዱም ንግግሩም ድርጊቱም እንዳልጣማቸው ጠቆሙ። የሪያዱ ስብሰባ የተጠራው የዩክሬን ጦርነት እንዴት ያብቃ የሚለውን ለመምከር ነበር። ተፋላሚዋ ዩክሬን ግን በመድረኩ ላይ የለችም። ከአውሮፓ ሀገራት አንድም መንግስት አልተጋበዘም። አሜሪካና ሩሲያ ስለ ዩክሬን ጦርነት ለመምከር ዋናዋ ባለ ጉዳይ ዩክሬን በሌለችበት ተገናኙ የሚለውን ዜና ከፍ አድርገው የዘገቡት መገናኛ ብዙሃን ዘለንስኪን ጠይቀዋቸው ነበር። ስለኛ እኛ በሌለንበት መድረክ የሚደረግ ምክክርና ውሳኔ ሁሉ ቅቡል አይደለም አሉ። ትራምፕም አልጋበዘንም ሲሉ አማረሩ። ከዚያ በኋላ ነበር የአሜሪካው ሰው አንተ የጀመርከውን ጦርነት እኔ የመጨረስ መብት አለኝ ሲሉ የተደመጡት።
I will never accept any decisions between the United States and Russia about Ukraine. There is no any leader in the world who can really make a deal with Putin without us, about us.
ስለኛ የትኛውም አገር ያለኛ ከፕሬዚዳንት ፑቲን ጋር ሊነጋገርም ሊስማማም አይችልም የሚሉት ዘለንስኪ የአውሮፓ ወዳጆቻቸው ግን አልረሷቸውም። ዶናልድ ትራምፕ ሚኒስትራቸውን ወደ ሪያድ የላኩት ለአውሮፓዎቹ ሳይናገሩ ነበርና አውሮፓውያኑ በፓሪስ ተገናኙ። የአውሮፓ ህብረት ሀያላን ብቻ ሳይሆኑ እንግሊዝም በዶናልድ ትራምፕ ውሳኔና ድርጊት አልተደሰተችምና የአውሮፓ ህብረት አባል ባትሆንም ከዚያ ህብረት ከወጣች ዓመታት እየተቆጠሩ ቢሆኑም በፈረንሳይ መድረክ ላይ ግን አልቀረችም። ባራክ ኦባማ ከ8 ዓመታት በፊት ዋይት ሀውስን ለትራምፕ ለቀው ሲወጡ ሁሉን ነገር መቃወም ስራው ያደረገ፣ የኖርንላቸውን አቋሞች ሁሉ የሚከልስ መሪ የኔ ተተኪ ሊሆን የቻለበት ተአምር ምንድን ነው የሚለውን ጥያቄ መጽሐፍ ለመጻፍ ምክንያት ሆኗቸው ነበር። ዘንድሮ ደግሞ ቤተ መንግስቱን ለትራምፕ ለቀው የወጡት ጆ ባይደን ናቸው። እሳቸው መጽሐፍ ቢጽፉ ኖሮ ግን ከኦባማም ከረር ያሉ ቃላትን መጠቀማቸው አይቀርም። አሜሪካውያን ወታደሮች ደም የከፈሉለትን የዩክሬንን ጦርነት፣ የአሜሪካ ግብር ከፋዮች 350 ቢሊዮን ዶላር ያፈሰሱለትን ያንን ፍልሚያ ይህ ሰው ስለምን ሊክደው ወደደ? ለአሜሪካ ልዕለ ኃያልነትና ክብር የተደረገ ተጋድሎና ኢንቨስትመንት አልነበረምን? ስለምንስ የአሜሪካን ወዳጆች ሁሉ ክዶ ከተፋለምናት ሩሲያ ጋር መምከርን ወደደ ብለው ሊጽፉ ይችላሉ። ይህንን ሐሳብ የሚያጠናክርልን የቀድሞው የቢቢሲ ጋዜጠኛ ናይሪሽ ካውሺክ "Has Trump abandoned Ukraine in favor of Russia" በሚል የጻፈው ሀተታ ነው። ከጋዜጠኛው የእንግሊዝኛ ገለጻዎች እንዲህ የሚል አማርኛን እናዋልድ። የዶናልድ ትራምፕ የአንድ ወር ፕሬዚዳንትነት የዓለምን ስርዓት ትርምስምሱን አውጥቶታል። የምዕራቡ ዓለም የሚታወቅበትን ጥምረት አጥቶ ግራ ተጋብቷል። ፍርሃትና አይገመቴነት በምዕራቡ መንግስታት ዘንድ ሆኗል። ይህ የትራምፕ ድርጊት የእሳቸውን ደጋፊዎች ጭምር ማስገረሙ አልቀረም። በእርግጥም አሜሪካ በዶናልድ ትራምፕ ስር ስር ነቀል ለውጥ አምጥታለች። የትራምፕ ልብ ከነባሮቹ የአሜሪካ አጋሮች ይልቅ ለሞስኮ የቀረበ ነው። ሩሲያ ስለ ዩክሬን የምትናገረውን ሳያላምጡ ውጠው የአሜሪካን አጋሮች ገሸሽ አድርገዋል። ጋዜጠኛው ይህንን ሀሳቡን 90 ደቂቃ ከፑቲን ጋር ስልክ ማውራታቸውን አጣቅሶ የትራምፕ ምክትል ሙኒክ ድረስ ተጉዘው ከአውሮፓውያን ጋር ቢገናኙም አሜሪካ ከሩሲያ ጋር ስለምታደርገው ውይይት አላነሱባቸውም ይላል። በእርግጥም ያለፈው ሳምንት የአሜሪካ ውጭ ጉዳይ ፖሊሲ ሳምንት ቢባል ልክ ይሆናል። ትራምፕ ለፑቲን ደወሉ። 90 ደቂቃ ማወሩና ስለ ዩክሬን እኔና አንተ ብቻ እንመካከር፣ እኔም ሩቢዮን አንተም ላቭሮቭን እንላክ አሉ። ይህንን በተባባሉ ማግስት የሁለቱም ሀገራት የውጭ ጉዳይ ሚኒስትሮች በሳውዲ አረቢያ ሪያድ ተገኙ። ውይይቱም በዚያ ሆነ። ከሪያዱ ስብሰባ ማብቃት በኋላም ሰርጌይ ላቭሮቭ ተናገሩ። ይህ የአሜሪካ መንግስት የእኛ ነገር የሚገባው ነው፣ ተደማምጠን ስናወራ ነበር አሉ።
The talks were useful and constructive. We were listening attentively to one another.
ውይይታችን ግሩም ነበር። አንዳችን ሌላችንን በጽሞና እናዳምጥ ነበር። አሁን ያለው የአሜሪካ አስተዳደር ለእኛ ጆሮ ለመስጠትና አቋሞቻችንን ለመረዳት የሚያመነታ አይደለም። በቅርቡ እንደገና እንገናኛለን። ብዙ ውይይቶችንም እናደርጋለን። አምባሳደሮቻችንንም እንሰይማለን። ትብብራችን በሙሉ ይመለሳል።
In the near future, we'll convene more meetings.
ሩሲያ ዩክሬንን ከወረረች በኋላ የዋሽንግተንና ሞስኮ ከፍተኛ ሹሞች በአካል ሲገናኙ ይህ የመጀመሪያቸው ነው። ጦርነቱን ለማቆምና ውይይቱን ለመቀጠል ከስምምነት መድረሳቸውም ተሰምቷል። የሳውዲ አረቢያው መድረክ ያስቆጣው ስለ እኔ ሲመከር እኔ አልተጋበዝኩም ያለችውን ዩክሬንን ብቻ አይደለም፣ ድፍን አውሮፓን ለመካድ ስሜት ዳርጎታል። የኔቶ አባል የሆኑ የአውሮፓ ሀገራት በፓሪስ ባደረጉት ስብሰባ ተጨማሪ ማዕቀብ በሩሲያ ላይ ለመጣል የጦር ህብረታቸውም በዩክሬን ሰላም እንዲያስከብር ይገባ ዘንድ ለመምከር ተሰባስበው ነበር። በዚህኛው መድረክ ላይ ዘለንስኪም ተጋብዘዋል። እንደተለመደው ተራራ ወጪ ቱሪስት መስለው ሹራባቸውን በጅንስ ለብሰው በቶክሲዶ በዘነጡት የአውሮፓ መሪዎች መካከል ተገኝተዋል። ወግ አጥባቂዎቹ አውሮፓውያን እንደ ወትሮ ዲፕሎማሲያዊ ቃላትን ለመፈለግ ሲታገሉ አልታዩም። የእንግሊዙ ጠቅላይ ሚኒስትር ስታርመር አሜሪካ ብትተውም አውሮፓ ሚናውን ይወጣ ዘንድ ግድ ነው አሉ። የጀርመኑ ኦላፍ የአሜሪካን ድርጊት ተገቢ ያልሆነ ብለውታል። ነገሩን አሳሳቢ ያሉት ደግሞ የዳኒሿ ጠቅላይ ሚኒስትር ሜት ናቸው። እነዚህ የኔቶ አባል አውሮፓውያን ዶናልድ ትራምፕ የእኛም ደህንነት ስጋት ከመሆን አይቀሩም ብለው መምከራቸውም ተሰምቷል። ከሁለተኛው የዓለም ጦርነት ወዲህ በአሜሪካ ከፍተኛ ድርሻ በተቋቋመውና በርካታ የአውሮፓ ሀገራት በአባልነት ያሉበት የሰሜን አትላንቲክ ጦር ቃል ኪዳን ህብረት ኔቶ የጋራ ደህንነት መጠበቂያ ጋሻ ሆኖ አገልግሎ ነበር። በቃል ኪዳን ሰነዱ አንቀጽ 5 ላይ አንድ አባል ሀገር ከተጠቃ ሁሉም ሀገሮች ጥቃት እንደተሰነዘረባቸው ይቆጠራል የሚል ድንጋጌ አለ። በትራምፕ ዘመን ግን ይህ እንደማያስተማምን ገብቷቸዋል። አሜሪካ ከሩሲያ ጋር የምታደርገው ድርድር የበላይነቷን እንድታረጋግጥና በቀጣይም ሌላ የአውሮፓ ሀገር ላይ ውጊያ እንድትከፍት የልብ ልብ የሚሰጣት እጅግም አደገኛ ነገር ነው ብለዋል። እዚህ ጋር የዴንማርኳ ጠቅላይ ሚኒስትር ጎላ ብለው ይመጣሉ። ዳኒሻዊቷ ወይዘሮ ይሄማ ለቪላዲሚር ፑቲን ሌላም ሀገር እንዲወሩ ይሁንታ የሚቸር አሳሳቢ ነገር ነው ባይ ናቸው።
I am very concerned about making a fast ceasefire because
በፍጥነት ተኩስ ማቆም የሚባለው ነገር በጣም ያሳስበኛል። ይህ ለፑቲንና ሩሲያ ሌላ የመውረር ዕድል የሚሰጥ ድርጊት ነው። ዩክሬንን በድጋሚ አሊያም ሌላ የአውሮፓ ሀገርን እንዲወጉ ዕድል የሚያመቻች ነው።
በፓሪሱ ስብሰባ ላይ ምን እናድርግ የሚለውን የመከሩት አውሮፓዎቹ መፍትሄ አድርገው ያቀረቡት ኔቶ ወደ ዩክሬን ይግባ የሚለው አንዱ ነው። ነገሩ አጀንዳ ሲደረግ የጣሊያኗ ጠቅላይ ሚኒስትር ተቃውመዋል። እኒህ ወይዘሮ በዶናልድ ትራምፕ በዓለ ሲመት ላይ የተገኙ ብቸኛ አውሮፓዊት መሪ ናቸው። ጠቅላይ ሚኒስትሯ ኔቶን ወደ ዩክሬን ማስገባት የማያዋጣ ደግሞም ውስብስብ ሁኔታን የሚፈጥር ነው ማለታቸውን ተከትሎ ከስምምነት አልተደረሰም። የጀርመኑ መራሄ መንግስት ኦላፍ ይህ ነገር ገና ብዙ ውይይትን የሚጠይቅ ያልበሰለ ጉዳይ ነው ብለዋል። ደግሞም ከ70% የሚበልጠውን ወጪውን አሜሪካ የምትሸፍንለት ኔቶ ያለ ዶናልድ ትራምፕ ይሁንታና ፈቃድ በዩክሬን ምድር ይገባል ተብሎ አይገመትም። ዶናልድ ትራምፕ ስለዚሁ ጉዳይ ተጠይቀው ነበር። አውሮፓውያን የኔቶ አባሎች የጦር ህብረቱን ወደ ዩክሬን ማዝመት ይሻሉና እርስዎ ምን አስተያየት አለዎት ተብለው ሲጠየቁ የሰጡት መልስ የተንዛዛ አይደለም። ባጭሩ ይሞክሩት ነው ያሉት። በእንግሊዝኛው "If they want to do that, that's great, I am all for it" ብለውታል። ብሪታንያ፣ ፈረንሳይና መሰል የአውሮፓ ሀገራት ወታደራዊ አቅማቸው ከሩሲያ አንጻር ሲለካ ድንክ ነው። ያለ አሜሪካ ድጋፍ ሩሲያን መግጠም አይችሉም። አሁን ጥያቄው ለምን ዘለንስኪን ጥለው ፑቲንን አንጠለጠሉ፣ ዩክሬንን አግልለው ሩሲያን አቀረቡ የሚለው ነው። ትራምፕ ወትሮም ቢሆን የፑቲን አድናቂ ናቸው። ዘለንስኪን ደግሞ አብዝተው ይንቃሉ። በቀደመው ፕሬዚዳንትነታቸው ዘመን ከሾሟቸው በኋላ ከእሳቸው ጋር ተጣልተው መጽሐፍ የጻፉ ባለስልጣኖቻቸው እንዳሉት እንደ ፑቲን፣ ኤልሲሲና ኪም ጆንግ ኡን ያሉትን መሪዎች ትራምፕ ይወዷቸዋል። ትንንሾቹ አምባገነን ወንድሞቼ እያሉ እንደሚጠሯቸውም ጽፈዋል። ከትራምፕ በፊት የነበሩት ጆ ባይደን ወደ ኪየቭ ዩክሬን ደጋግመው ሄደዋል። 350 ቢሊዮን ዶላር መድበው የሩሲያን ወረራ ለመከላከል ተዋግተዋል። ዩክሬንን በኔቶ ውስጥ ለማስገባት ቃል ገብተውም ነበር። አጋሮቻቸውን አስተባብረው ሩሲያ ላይ ማዕቀብ ጥለዋል። በምዕራቡ ዓለም ያለው የሩሲያ ሀብት ሁሉ እንዳይንቀሳቀስ ታግዷል። ዓለም አቀፉ የወንጀለኞች ችሎት ICC በዩክሬን ላይ የጦር ወንጀል ፈጽመዋል በሚል በፕሬዝዳንት ፑቲን ላይ የእስር ማዘዣ ቆርጧል። ይህንን ሁሉ ስታስተባብር የነበረችው ከአንድ ወር በፊት የነበረችው አሜሪካ ነች። አሁን ግን ሁሉንም ነገር ተቃራኒ አድርገውታል። ሩሲያ ተጠቂ፣ ዩክሬን ወራሪ መሆናቸው ሳይበቃ የዋሽንግተን ልብ ከኪየቭ ወደ ሞስኮ ተሻግሮ ክሬምሊን ቤተ መንግስት ተገኝቷል። አገሬ ተወራለችና ምርጫ ለማካሄድ አይመችም ብለው ሉዓላዊነቴን በመከላከል ላይ ነኝ ያሉትን ዘለንስኪን አምባገነን ያሉት ትራምፕ ሕገ መንግስት እያሻሻሉ ሩብ ክፍለ ዘመን ለተሻገረ ጊዜ ሩሲያን በመምራት ላይ ለቀጠሉት ለፑቲን ይችን ቃል ይደግሟታል ወይ ተብለው ሲጠየቁ አለባብሶ አልፈዋታል። አሁንም ጥያቄው ለምን የሚል ይሆናል። ዶናልድ ትራምፕ ስለምን ከዘለንስኪ ይልቅ ፑቲንን መረጡ?
President Putin and President Zelensky are going to have to get together.
ቀዝቃዛው ጦርነት ያበቃ ዘንድ ሮናልድ ሬገን ከሚካኤል ጎርባቼቭ ጋር ከተፈራረሙት ያልተናነሰ ስምምነት ዶናልድ ትራምፕ ከቪላዲሚር ፑቲን ጋር ለማሰር እየተጣደፉ ናቸው የሚሉ ሰዎች ያኔ በሶቪየት ህብረት መቃብር ላይ ኢምፔሪያሊዝም እንዲያብብ ምክንያት የሆነ ውል ተፈርሟል። አሁን ግን የአሜሪካን ድካምና ኢንቨስትመንት ሁሉ ባዶ የሚያደርግ ለሩሲያም የሚጠቅም ስምምነት እየተዋለደ ነው እያሉ ናቸው። ጥያቄው በድጋሚ ይነሳ። አሜሪካ ስለምን ዩክሬንን ጥላ ሩሲያን አንጠልጥላ መጓዝ ፈለገች? ለዚህ ጥያቄ ጥሩ ማብራሪያ ከጻፉት መካከል ናሪሽ አንዱ ነውና ከሱ ገለጻዎች ጥቂት አረፍተ ነገሮችን እንቀንጭብ። የማይደበቀው ነገር ትራምፕ የፑቲን አድናቂ ናቸው። በቀደመው ፕሬዝዳንትነታቸው ዘመን የወዳጅነት ደብዳቤ ጽፈውላቸዋል። በአንጻሩ ዘለንስኪን አይወዱትም። ትራምፕ ነጋዴ መሆናቸውን አንዘንጋ። ነገሮችን የሚመለከቱት ከቢዝነስ አዋጭነት አንጻር ነው። ምዕራባውያን የጣሉት ማዕቀብ ሩሲያን ብቻ ሳይሆን በርካታ የአሜሪካ ኩባንያዎችን ዋጋ እንዳስከፈለ ያውቃሉ። ከሩሲያ ድርጅቶች ጋር ሲነግዱ የኖሩ የአሜሪካ ነጋዴዎች በሞስኮ ላይ ማዕቀብ ከተጣለ በኋላ መንኮታኮታቸውን ደርሰውበታል። እናም ትራምፕ ይህንን መቀልበስ ይፈልጋሉ። ከዚህ በተጨማሪ ደግሞ ዘለንስኪ ከዚህ በኋላ ከአሜሪካ ድጋፍ ማግኘት ከፈለገ በአገሩ ያሉትን ወሳኝ ማዕድናት ይስጠኝ የሚል ቅድመ ሁኔታ አስቀምጠዋል። ከእሳቸው በተጨማሪ ሌሎች የትራምፕ ባለስልጣናትም ዩክሬን እስከ ዛሬ ለተደረገላት ሁሉ በኪየቭ መንግስት ስር ያለውን ማዕድን ሁሉ ይስጠን የሚል ጥያቄ እያቀረቡ ነው። እናም አሜሪካ ከዚህ በኋላ ገንዘብ አትከሰክስም ያሉት ትራምፕ አውሮፓንም ትተው ዩክሬንንም ጥለው ከሩሲያ ጋር መደራደርንና መነጋገርን ጀምረውታል። ሪያድ ይህን እያስተናገደች ነው። የሳውዲው አምባገነን ገዢ መሐመድ ቢን ሳልማን ደግሞ ደስ ብሏቸዋል። እጅግ የተራራቁትን ሩሲያንና አሜሪካን በሳቸው ሀገር እንዲገናኙ የተደረገበትን ሁነት እየተመኩበት ነው። እንዳም ሆኖ ትራምፕና ፑቲን ሚኒስትሮቻቸውን ወደ ሪያድ የላኩት የጋራ ወዳጅ የትኛው ሀገርና መሪ ነው በሚል ተስማምተው እንጂ የሳውዲው ገዢ አግባብተዋቸው እንዳልሆነ ታውቋል። የዓለም ነባሩ ስርዓት ሲርበደበድ፣ ኒዮሊበራሊዝም በፈጣሪዎቹ ሲጠቃ፣ Collective security በግለሰቦች ግላዊ ፍላጎትና ድርድር ሲተካ እነ ሮናልድ ሬገን፣ እነ ማርጋሬት ታቸር፣ እነ ዊንስተን ቸርችል፣ እነ ሄንሪ ኪሲንጀር፣ እነ ኤርነስት ቤቪን በሕይወት የሉም። ትራምፕ ግን አሉ። ዓለም ከዚህ ወደዚያ ከላይም ወደ ታች እየተገላበጠላቸው ነው። ለሚቀጥሉት 4 ዓመታትም እንዲሁ ይቀጥላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።